እንድታውቁልኝ የምፈልገው ነገር የማለቅሰውም የማዝነውም ለልጄ ነው እንጂ እኔ ከእሱ ጋር መታረቅ አልፈልግም። ምክንያቱም እኔ እንደዚህ አድርጎኛል እንደዚህ
የቡታጅራ ዩቱበሮች እንግዲህ ምን እንደነካቸው ባናቅም ተራ በተራና መዘዛቸው እንዲሁም ለቅሷቸው ቀን በቀን እየበዛና እየተካሄደ ይገኛል። ሰሞኑን አይታችሁ ከሆነ እንግዲህ social media ላይ የሚጥለቀለቅ አዳዲስ ነገር አለ። በአንድ በኩል ሩታና አብርሽ እያሉ ብዙ ሰዎች ይሰራሉ። አብርሽ ታሟል፣ ሩታ እርጉዝ ነች፣ ተጣልተዋል፣ ታረቁ። በሌላ በኩል ደግሞ እንግዲህ ዋና አጀንዳ የሆኑት ሰሞኑን እንግዲህ ከ social media አብዛኞቹ ሲጥለቀለቁ የነበሩት እንግዲህ በ social media ላይ ፉፉና ፍቅር የሚባሉ የቡታጅራ ዩቱበሮች ናቸው። እነዚህ ሁለት ዩቱበሮች እንግዲህ ሁለታቸውም የተለያየ ሃይማኖት ነው ያላቸው። ነገር ግን ባልና ሚስት ሆነው እንግዲህ እየኖሩ እያለ ድንገት አለመግባባት ይፈጠራል። ያኔ ሲጋቡ እኛ ምንም ተጋባን አላሉም፣ ፍቅረኛሞች ነን ብለው መጡ። እሺ ብሎ እንግዲህ ሰው ተቀበላቸው፣ ወደዳቸው። በጣም ዩቱባቸውን በጣም አደገላቸው። እየሰሩ እየተጋገዙም ነበረ። በዚህ ጉዳይ ደግሞ ብዙ ተቃውሞም ነበረ ማለት ይቻላል። እንዴት ሁለት የተለያየ ሰው እንደዚህ አይነት ህይወት ይኖራል? ባካችሁ ተው የሚሉ አንዳንድ ጣልቃ ገብነትም ነበሩ። በዛ ሰዓት ግን ሁሉን ነገር ተቋቁሞ እና ተቻችለው አሳልፈውታል። እንግዲህ አጠቃላይ ወደ 2 ዓመት ይሆናቸዋል ብዬ አስባለሁ ወደ ዩቱብ ሰፈር ከመጡ። ነገር ግን ልጅ እንዳላቸው ደግሞ ሰማን ሰሞኑን። እኔና ፉአድና ፍቅር ልጅ አላቸው። ፉአድ እንግዲህ ከተወሰነ ጊዜ ከተወሰነ ቀናት በኋላ ልጅ አለን እኔና ፍቅር ብሎ እያለቃቀሰ አንድ ቪዲዮ ሰርቶ ነበረ። ፍቅር ደግሞ ከብዙ ጊዜ መጥፋት በኋላ ዛሬ ደግሞ ተከስታለች። የአብዛኛው ሕዝብ ጥያቄ ፍቅር የት ገባች? ትምህርት ጨርሳ ነው ልትመረቅ ነው ወይስ ደግሞ ምንድን ነው? እባካችሁ ንገሩን ስለዚህ ጉዳይ እያሉ እንግዲህ ብዙ ነገሮችን ጠይቀዋል። ትላልቅ ዩቱበሮችንም እንዲሁም በዙሪያ ያሉትን ሰዎችም ጠይቀዋል። ግን ያ ጥያቄ ሳይመለስላቸው ቀርቶ ብዙ ሰዎች እንግዲህ ስለ አንዲት የሆነ ሴት ልጅ ስትሆኑ በነገራችን ላይ ደካማ ጎን ይኖራቸዋል። ግን ያችን ደካማ ጎን ተጠቅሞ ብዙ ቅስም ስብርብር የሚያደርጉ ነገሮችን ይናገራሉ። እና እንግዲህ ለምለም እንግዲህ ዋና የቡታጅራ YouTuber እንግዲህ አንደኛ ደረጃ በመባል የምትታወቀው እሷ ናት። ቀዳሚም ናት ከ YouTuber ኦች። በዛ ላይም ብዙ እውቀት አላት ስለ ሚዲያው። ሰሞኑን እያያችኋት ከሆነ live ላይ እየመጣች እና እየሰበሰበች እንግዲህ አንድ ባንድ YouTuber ኦችን እያጥረገረገቻቸው ነው። የሆነ ጊዜ እንግዲህ ፋሲካ ሚዲያ ፍቅርና ፉአድ ልጅ አላቸው ብላ ነበረ። በዛ ሰዓት እንግዲህ ልጅ አላቸው ብላ ሚስጥራቸውን ስታወጣ ማለት ነው ጀማሪ እንደሆኑ ብዙ ሰው ከፋሲካ ላይ ፈርዷል። አንቺ አያገባሽም በጣም ያልተባለ ስድብ ሞለጭ አድርገውን የሰደቧት ማለት ይቻላል ፋሲካን። አሁን ላይ ግን ከስንት ጊዜ በኋላ እውነቱ ወጥቷል። ውሸት እንግዲህ ውሸት ይሆናል። ውሸት ያው እድሜው ይረዝማል፣ መንገዱ ይረዝማል። አንድ ቀን ግን እውነቱ መውጣቱ አይቀርም። ዛሬ ላይ ግን ያቺ ፋሲካ እየተናገረቻት እንግዲህ ልጅ አላቸው ብላ የመሰከረቻት ነገር አሁን በራሳቸው አፍ በራሳቸው አንደበት እኔና እሱ ልጅ አለን የሚል እንግዲህ ቪዲዮም ሰርተዋል። ልጅ መኖሩ በጣም ደስ ይላል። እንግዲህ ልጅ የእግዚአብሔር ጸጋ ነው። አንድ ሰው በትዳር ከኖረ በኋላ ቤታችሁ ደስተኛ የሚሆነው እንዲሁም ደግሞ ሰላማዊ ሕይወት የምትኖሩት ራሱ ልጅ ሲኖር ነው። ልጅ ከሌለ ሰላማዊ ሕይወት የለም፣ ሕይወት ደስ አይልም እያልኩ አይደለም። ግን ምንድነው የሚባለው እናቶች አሁን ለልጃቸው እንዴት ነው የሚንሰፈሰቡ? ልጅ ሲኖር በጣም ደስ የሚል ነገር አለ። ዛሬ ላይ ግን ፍቅር መታ እርዱኝ የሚል እንግዲህ መረጃ ይዛ መታለች። እርዱኝ በቃ ከልጅ ጋር የመገናኘት እፈልጋለሁ። እንግዲህ በፉአድና በእሷ መካከል የተፈጠረ አንድ ትልቅ ነገር እንዳለ እርግጥ ነው። ነገር ግን ይሄን በጣም ትልቅ ችግር አለ የተባለውን መናገር አልፈለገችም። ግን ምን ተፈጥሮ ይሆን? ፍቅር በጣም የጎዳኝ ነገር ምንድን ነው ያለችው? ልጅን ወደ social media ማምጣቱ እኔ እንደ እናቷ እናቷ እንደመሆኔ ያለ ፈቃዴ ወደ social media እንድትመጣ ልጅ አልፈለግኩም ነበር። ግን ለእኔ ሳይጠይቀኝ ሳያሳውቀኝ ወደ ሚዲያ መጣት። እኔ አንድ አለኝና አለኝ የሚላት በቃ ሚስጥር ሚስጥር ብዬ ያስኳት የደበኳን ነገር ልጅ ነበረች። ግን አሁን ላይ ያ ሚስጥር የራሱ ወጥቷል። አሁን ላይ አደባባይ ላይ አብዛኛው ሰው እኔን ለመሰባበር ይሞክራል እያለች ነው። በእርግጥ ፍቅር እንግዲህ ጠንካራና ጀግና ነች። በነገራችን ላይ እንደምታዩት በጣም ጎበዝና አስተዋይ ልጅ ነች። እኔ በበኩሌ አደንቃታለሁ። ሁሌም ከእውነት ጋር ነው የምትሄደው። ግን አሁን ፍረዱኝ እያለች ነው። እንግዲህ ፍረዱኝ የምትለው እንግዲህ ማንን ነው? ህዝብን፣ የኢትዮጵያን መንግስት ወይስ ማንን ነው? እኔ ያልገባኝ ነገር። በዛ ላይ ደግሞ እኛ ምን ልናደርግ እንችላለን? ነገሩን ከማባባስና ከማቀጣጠል ውጭ ምን ልናደርግ እንችላለን? እንደኔ እንግዲህ እውነታው ከፍቅርና ከፉአድ መካከል ነው ያለ። ችግራቸውን ሊፈቱት የሚችሉ እነዚህ ሁለቶች ተነጋግረው ነው። አሁን ላይ እንግዲህ ፍቅር ትልቅ ቻናል ነበራት። ያ ትልቅ ቻናል ተዘግቶባታል። ይዘጋ አይዘጋ የምናውቀው ነገር የለም። ግን ደግሞ ሁሉ ነገሬ በእሱ እጅ ነው፣ በፉአድ ቁጥጥር ሆኗል። እኔ ምንም አይነት ገንዘብ አልፈልግም። እስከዛሬ አብረን ስንሰራ የነበረው ራሱ መኪና ገዝተንበታል። ሁሉም ነገር በፉአድ ስም ነው። እኔ ግን የምፈልገው አሁን ላይ ምንም አይነት ሳዋራ ሳንቲም እንኳን አልፈልግም። ልጄን ብቻ ማየት ነው የምፈልገው። ልጄን በቃ ወስዷታል እያለች ነው። ወስዷታል ግን እኮ እንዳረገዘች አናውቅም። መቼ ተረገዘ? መቼስ ተወለደ? መለያየታቸው ደግሞ ምንድን ነው? በእርግጥ ብዙ ነገር በልቧ ጭምቅ አድርጋ የያዘችው ነገር አለ። እንግዲህ ሁለቶች ብቻ የሚያውቁት ሚስጥር አለ ብዬ አስባለሁ። ያ ሚስጥር ደግሞ ምን ይሆን? አሁን ላይ ፍቅር Official የሚል YouTube channel ከፍታ መጥታለች። ያ ቻናሏ እንግዲህ በባሏ እጅ ነው። ሁሉም ነገር በሷ ነው። ከሀገሬ ላይ ራሱ በነፃነት መንቀሳቀስ አልቻልኩም፣ ብዙ ነገር ተብያለሁ፣ ማክስ በቃ ሸፋፍኜ ነው የሚሄደው ብላለች። እንግዲህ ከአንድ ሀገር ላይ ሆኖ እንደዚህ አይነት ነገር ሲገጥማችሁ ምንድን ነው የምታደርጉ ሴቶች? ወንድ ወንድ ነው በነገራችን ላይ ምንም ነገር ቢደረግ ይችላል። በአንድ በኩል ደግሞ ሲወራበትም ቢደብረውም ግን ልክ እንደ ሴት ልጅ በጣም እንትን አይልም፣ አይሰበርም። ፍቅር አሁን ላይ እያለቀሰች ባካችሁ ልጄን ታደጉልኝ፣ ታደጉልኝ፣ በቃ ፍረዱኝ፣ ልጄ በጣም ናፍቀኛለች፣ እሷን ነው ማየት የምፈልገው እያለች እንግዲህ ወደ social media ው መታለች። እንግዲህ እስኪ ምን ትላላችሁ ቤተሰብ? የእውነት ተጣልተው ነው ወይስ ደግሞ እንደው ምንድን ነው የገጠማቸው ነገር? የእውነትስ ልጅ አላቸው? እኛ መቼም የምናውቀው ነገር የለም። ከካሜራ ጀርባ በጣም ብዙ ነገሮች ሊኖሩና ሊካሄዱ ይችላሉ። ፍቅርም በጣም እያለቀሰች ትገኛለች አሁን ላይ። እናት ከሆናችሁ ትረዱኛላችሁ፣ ግን ደግሞ እናት ባትሆኑ ራሱ ልትረዱኝ ይገባል። ሴት ናችሁ። በዛ ላይ ደግሞ ግዴታ የወለደ አይደለም ስሜቱን ማወቅ ያለበት። እናታችሁ ራሱ እንዴት ነው የምትንከባከባችሁ? እኔ ለፉአድ ስል ለፍቅር ስል በጣም ብዙ ነገሮችን አድርጌያለሁ። ከሰዎች ሸሽቻለሁ፣ ርቄያለሁ። በቃ ማንም በሌለን ሰዓት ተደጋግፈንና ተጋግዘን አብረን የኖርንና ያሳለፍን ሰዎች ነን። አሁን ላይ ግን ይሄ ነገር ለምን ተከሰተ የሚል ጥያቄ ፈጥሮባታል። እንግዲህ በምታምኑት ሰው መከዳት ልብ ይሰብራል እያለች ነው። የእውነት ግን እንደው ፉአድ እንደዛ አድርጎ ነው ወይስ ደግሞ እነዚህን ሁለቶችን ባለትዳር ለማለያየት እንግዲህ የሄዱበት መንገድ ይሆን? ያው ታውቃላችሁ፣ አንዳንዴ እኮ ጠላት ከሩቅ አይመጣም ከቅርብ ነው። ጓደኛ መስሎ ቤተሰብ መስሎ በጣም ሰላማዊ ሕይወት የነበራችሁን ብጥብጥ ሊያደርገው ይችላል። በእነዚህ ሁለት ልጆች መካከል ምን ተካሂዶ ይሆን ግን? ፈጣሪ ያውቃል እውነቱን። እንግዲህ ፍረዱኝ እያለች ትገኛለች ፍቅር። ፍቅር እኔ በበኩሌ እንግዲህ አይዞሽ በርች ነው ልለው የምችለው፣ ሌላ ምንም የምልሽ ነገር የለም። ችግርሽን ደግሞ እሱ እግዚአብሔር ይፍታልሽ። ወደ ጸሎት ሂጅ፣ ወደ ቤተ ክርስቲያን ሂጅ። ሰው እንደሆነ ይሰብራል፣ ያወራል፣ ይናገራል። አንቺ ደግሞ እንግዲህ ጠንካራ ሆነሽ ተገኝላለሁ።